ኢያሱና ሽማግሌዎቹ ከጠዋት እስከ ማታ በታቦቱ ፊት ተዘርረው ነበር ይላል። ማየት ይቻላል መጽሐፉን። በታቦቱ ፊት ተዘርረው ነበር። አሁን ሰግደው ነበር ለሚለው አማርኛ፣ ተዘርረው ነበር የሚለው አማርኛ አይስማማውም፣ አይስማማውም። ምን ማለት ነው መዘረር ማለት? ብዙ ሰዎች ይዘረራሉ ሕሊናቸውን ስተው ሲወድቁ፣ ወይንም ደግሞ መናፍቃኑን ስናይ መንፈስ ወረደልን እያሉ መሬት ላይ እየተንከባለሉ ሲዘረሩ እናያለን። ኢያሱና ሽማግሌዎቹ ግን አልተዘረሩም። በታቦቱ ፊት ምን ሆኑ? ሰገዱ። ይሄን ብቻ አይደለም፣ አስተውሉ ወገኖች። እንዲህ ነው የሚለው የዳዊት መዝሙር፣ መዝሙር 95 ቁጥር 9 ላይ ተመልከቱ። የዳዊት መዝሙር፣ መዝሙር 95 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ትክክለኛው መጽሐፍ ቅዱስ ስናነብ በቅድስናው ስፍራ ለእግዚአብሔር ምን በሉ? ስገዱ ይላል። አሁን ይሄንን ቃል በቤተ ክርስቲያን ተገኝቶ ለእግዚአብሔር የአምልኮት ስግደት፣ ለወዳጆቹ ደግሞ የአክብሮት ስግደት ይገባል ብለን በመቅደሱ መስገድ እንደሚገባ ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ ነው። ምን ብለው ተርጉመውታል እነሱ? መጽሐፉ የሚለው በቅድስናው ስፍራ ለማን ስገዱ ነው? ለእግዚአብሔር ስገዱ። በቅድስናው ስፍራ ሲል በአጸደ መቅደሱ ማለት ነው። ውዳሴው በሚቀርብበት፣ ካህናቱ እንደ መላእክት ዝማሬ በሚያቀርቡበት፣ እግዚአብሔር በሚመለክበት በመቅደሱ ለእግዚአብሔር ስገዱ ማለት ነው። በቅድስናው ስፍራ ለማን ስገዱ ማለት? ለእግዚአብሔር። እነሱ ምን ብለው ለውጠውታል? እንዲህ ብለዋል። በቅድስናው ስፍራ ለእግዚአብሔር ስገዱ የሚለውን ቃል እግዚአብሔር ሲገለጥ ስታዩት ስገዱለት ብለዋል። ማን ሲገለጥ? ካልተገለጠ ምን አትበሉ ማለት ነው? አትስገዱ ማለት ነው። እግዚአብሔር ሲገለጥ ስታዩት ስገዱለት ብለው ቀላል አማርኛ በሚለው መጽሐፋቸው ላይ ተርጉመውታል። ስለዚህ የምታነቡትን መጽሐፍ ቅዱስ የቤተ ክርስቲያንን ሊቃውንት እየጠየቃችሁ እያሳያችሁ አንብቡ። ይሄ ብቻ አይደለም ወገኖቼ፣ በቅድስናው ስፍራ ለእግዚአብሔር እንሰግዳለን። ነገር ግን የምንሰግደው እግዚአብሔርን አይተነው አይደለም። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ እግዚአብሔርን ያየው አንድስ እንኳን የለም፣ አንድ ልጁ እሱ ተረከው ይላል። አላየነውም። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። እንደገና እንዲህ ይላል በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ተመልከቱ። ኢየሱስ ክርስቶስ ለሳምራዊቱ ሴት የተናገረው ቃል ነው። እግዚአብሔር መንፈስ ነው አለ። ምንድነው እግዚአብሔር? መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ይሰግዱለታል አለ። እኛ በመንፈስ ለእግዚአብሔር እንሰግዳለን። እንግዲህ እንዲህ እያሉ አጣመውታል። ይሄ ብቻ አይደለም። አሁንም እንዲህ ይላል ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ተመልከቱ። ምን ይላል? ትክክለኛው መጽሐፍ ቅዱስ የሚናገረውን ቃል አነብላችኋለሁ። የእግዚአብሔር መልአክ በእግዚአብሔር ፊት ቆሞ እንዲህ ብሎ ጸለየ። አቤቱ የሰራዊት ጌታ ልዑል አምላክ እግዚአብሔር ሆይ፣ 70 ዓመት የተቆጣሃቸውን ኢየሩሳሌምንና ይሁዳን የማትምራቸው እስከ መቼ ነው አለ። ይሄ የምልጃ ቃል ነው። ይሄ የልመና ቃል ነው። የእግዚአብሔር መልአክ ስለ እስራኤላውያን ሲያማልድ መላእክት ያማልዳሉ ብለን ከምንጠቀምበት የመጽሐፍ ቅዱስ ክፍል አንዱ እንደሆነ ያውቃሉ። ይሄንን ቃል ደግሞ እንዲህ ብለው ተርጉመውታል። ቀላል አማርኛ በሚለው መጽሐፋቸው ላይ ምን ብለውታል? አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ለመሆኑ እስራኤልን ልትምር ስንት ቀን ቀርቶሃል ብለው ልመናውን የጥያቄ ምልክት አድርገውታል። አስተውሉ።
እንግዲህ እንዲህ እያሉ መጻሕፍትን እያጣመሙ ትውልድን ከሃይማኖት እያወጡ ነው። ለኃጥእ የተነገረውን ለጻድቅ፣ ለጣዖት የተነገረውን ለታቦት እያደረጉ ብዙዎችን የሚያሰናክሉ አሉ። እግዚአብሔር ሁላችንንም በሃይማኖት ያጽናን። እንመለስ ወደ ርዕሳችን። በምስክሩ ታቦት ላይ ሆኜ አነጋግርሃለሁ አለ። ይሄን ያለ ማን ነው? እግዚአብሔር ነው። እንግዲህ የቃል ኪዳኑን ታቦት ክብር አንስተን ለመነጋገር በመጀመሪያ ታቦት ማለት ምን ማለት ነው የሚለውን እናያለን። ታቦት ማለት ምን ማለት ነው? ታቦት ማለት ቤተ ሀደረ ከሚለው ከግዕዝ ቃል የወጣ ሲሆን ታቦት ማለት ማደሪያ ማለት ነው። አሁን በአንድ ድምፅ ትነግሩኛላችሁ። ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። የምን ማደሪያ ነው የሚል ጥያቄ ከተነሳ የቃሉ ማደሪያ ነው። እንዲህ ይላል ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ ተመልከቱ። እኔም የምሰጥህን ምክር በታቦት ውስጥ ታኖረዋለህ አለው። እግዚአብሔር ነው። በሲና ተራራ ላይ ከሙሴ ጋር ሲነጋገር እንዲህ አለው፣ እኔም የምሰጥህን ምክር በታቦት ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ፣ የእስራኤልንም ልጆች ታዛቸዋለህ አለው። የምሰጥህን ምክር አለ፣ ተግሳጹን፣ ቃሉን፣ ሕጉን የምሰጥህን ቃል በምን ውስጥ ታኖረዋለህ አለው። በታቦት ውስጥ ታኖረዋለህ። ታቦቱ የቃሉ ምን ስለሆነ? ማደሪያ ስለሆነ እግዚአብሔር በታቦቱ ላይ አድሬ አነጋግርሃለሁ አለ። እሱ አድሬ አነጋግርሃለሁ እያለ ታቦቱን መቃወም ማንን መቃወም ነው? እግዚአብሔርን። መልከቱ። ይሄ ብቻ አይደለም። ታቦት ማለት ማደሪያ ከሆነ የታቦት ጥቅም በብሉይ ኪዳን ምን ነበር? ዛሬስ በአዲስ ኪዳን ለኛ ለምን አስፈለገን የሚለውን እናያለን። ምንድነው የታቦት ጥቅም? ለምን አስፈለገ? በኦሪት የታቦት ጥቅም እግዚአብሔር ከሕዝቡ ጋራ ለመኖሩ ምልክት ነው። ከእስራኤል ጋራ ለመኖሩ ምልክት ነው። ሰው በኃጢአቱ ምክንያት ለ5500 ዘመን ከእግዚአብሔር ተለይቷል። የሰው ልጅ በኃጢአታችን ከእግዚአብሔር ብንለይም እግዚአብሔር በረድኤት ከሰው ልጅ አልተለየም፣ አልተለየም። እናንተ በኃጢአት ከኔ ብትለዩም እኔ ደግሞ በረድኤት ከእናንተ ጋር ነኝ ብሎ ምልክት ሰጥቷቸዋል። ይሄ ነው በኦሪት የታቦት ጥቅም። እግዚአብሔር ከሕዝቡ ጋር አለመኖሩ ምልክት ነው። በአዲስ ኪዳንስ ጥቅሙ ምንድን ነው የሚለውን እናያለን።